ሰላም ለእናንተ ይሁን ውድ የዚህ ቻናል ቤተሰቦች፣ እንኳን በሰላም መጣችሁ። በዚህ ቻናል ቪዲዮ ከለቀኩኝ ረዥም ጊዜ ሆኖኛል። ዛሬ ግን በአዲስ ቪዲዮ መጥቻለሁ። ዛሬ አብረን የምናየው ስለ Sony Alpha 7 III ካሜራ ነው። ይህ ካሜራ ከተለቀቀ 4 ዓመት ሆኖታል። በፈረንጆቹ 2018 ላይ ነው የተለቀቀው። ግን እስካሁን ድረስ በጣም ብዙ professional ስራዎችን መስራት የሚያስችል አቅም አለው ወይም ደግሞ ብዙ አሪፍ አሪፍ spec ኦች ውስጥ ይገኛሉ። እሱን ነው አብረን ዛሬ detail አብረን የምንመለከተው። ብዙዎቻችሁ ትጠይቁኛላችሁ፣ Canon ላይ የምትሰሩ ልጆች Nikon ላይ ወደ Sony ብንገባ Sony አሪፍ ካሜራ ነው ወይ፣ Sony ካሜራዎች እንዴት ናቸው ብላችሁ ትጠይቁኛላችሁ። ስለዚህ ለእናንተም ይሆናል ማለት ነው ይሄ ቪዲዮ። ይህ ካሜራ ምን ምን መስራት ይችላል፣ ለምን ለምን ልንጠቀመው እንችላለን እና ያለውን spec እና 4 ዓመት እንደማስቆጠሩ ደግሞ አሁን ላይ ያሉ ካሜራዎች በብዙ ነገር ተሻሽለው፣ በቴክኖሎጂ በምን ተሻሽለው ነው የመጡት። ስለዚህ ይህ ካሜራ በዚህ ሰዓት ይሆነናል አይሆነን የሚለውን አብረን እንመለከታለን። እኔ በግሌ ይህን Alpha 7 III ካሜራ ብዙ ተጠቅሜበታለሁ። ለምሳሌ ለ music video፣ ለኮንሰርት፣ ለ commercial እንዲሁም ደግሞ ፎቶ ላይ ለ product photography እንዲሁም portrait ኦች ተጠቅሜበታለሁ ይህንን ካሜራ ማለት ነው። Perfect hybrid ካሜራ ነው። ያ ማለት ቪዲዮውንም ፎቶንም በጣም በአሪፍ quality ሁለቱንም መስራት ይችላል ማለት ነው። በተለይ ይህንን ካሜራ ለ photography ብዙዎች የሚመርጡት ለምንድን ነው? Full frame የሆነ 24 megapixel sensor አለው።
Sony Alpha 7 III ካሜራን ለ photography በምንጠቀምበት ጊዜ high resolution sensor ስላለው sharp የሆነና high quality image ይሰጠናል። አንድ እጃችንን shutter button ኑ ላይ አድርገን ሳንለቅ በሰከንድ 10 ፎቶዎች autofocus continuous አንድ ላይ አብሮ እየሰራ ማንሳት ይችላል ማለት ነው። ፎቶ ደግሞ በ RAW format ስናነሳ 14 bit RAW file ይሰጠናል። ይህ ካሜራ photography ላይ ጥሩ dynamic range አለው። ከዚህ በተጨማሪ ደግሞ autofocus system ኡ ፈጣንና reliable ነው።
ወደ ቪዲዮ ደግሞ ስንመጣ በኋላ ላይ spec ኦቹን በደንብ በዝርዝር እንመለከታለን። ግን እዚህ ካሜራ ላይ ወደ ቪዲዮ ስንመጣ 4K resolution በ30 frame per second ድረስ በጣም high quality የሆነ ቪዲዮ ይሰጠናል ማለት ነው። ስለዚህ ይህ ካሜራ ከወጣ 4 ዓመት ቢሆነውም still now ግን በጣም ትላልቅ ስራዎችን፣ professional ስራዎችን photography፣ videography መስራት የሚያስችል አቅም ውስጡ አለው ማለት ነው። ስለዚህ ወደ spec ኦቹ በዝርዝር እንለፍ። Sony Alpha 7 III ካሜራ full frame hybrid mirrorless ካሜራ ነው። DSLR እና mirrorless ካሜራ ሁለቱ ልዩነታቸው እንዴት እንደሆነ የሰራሁት ቪዲዮ አለ። እዚህ corner ላይ አስቀምጥላችኋለሁ ወይም link ኡን description box ላይ አስቀምጥላችኋለሁ። እሱን ማየት ትችላላችሁ። ይህ ካሜራ እስካሁን ድረስ እንዲሰራበትና ለብዙ ስራዎች ተመራጭ ያደረገው ምንድነው? ውስጡ ያለው sensor ነው። Sensor ኡ 24 megapixel full frame sensor ሲሆን ይህም best የሆነ image እንዲሰጠን እንዲሁም አሪፍ dynamic range እንዲኖረው እንዲሁም ደግሞ low light performance ኡ በጣም አሪፍ ነው። ያ ማለት በትንሽ ብርሃን ወይም ደግሞ ብርሃን አነስተኛ በሆነበት ጊዜ የምንቀርጻቸው ቀረጻዎች ላይ ቪዲዮ ላይም ደግሞ ፎቶ ላይ noise ኡ አነስተኛ ነው፣ best quality ይሰጠናል ማለት ነው። ወደዚህ ካሜራ ውጫዊ ገጽታ ስንመጣ እንደምታዩት በጣም ትንሽ ካሜራ ነው። Mirrorless ካሜራዎች በብዛት ትናንሽ ናቸው ከ DSLR ካሜራዎች። ምክንያቱም DSLR ካሜራዎች ውስጣቸው mirror ስላለ የዛ ቦታ ስለሚይዝ በጣም ትንሽ ተለቅ ይላሉ፣ heavy ም ናቸው እና ይዛችሁ ለመንቀሳቀስ፣ travel ለማድረግ በጣም ለብዙ ነገር አሪፍ ናቸው። ግን still now ትንሽም ሆኖ powerful ናቸው። ብዙ ስለ ካሜራ እውቀት የሌላቸው ሰዎች ስራ ልትሰሩላቸው ይዛችሁ ስትሄዱ በካሜራው ትንሽነት ብዙ disappoint ይሆናሉ እና professional ስራ የምትሰሩባቸው አይመስላቸውም።
የካሜራው body እንደምታዩት አነስ ያለ ነው። ከላይ እንደምታየው simple እና ለአያያዝ ምቹ ነው። ክብደቱም 650 ግራም ነው። ይህ ማለት ባትሪና memory አንድ ላይ ተከቶበት ማለት ነው። ወደ monitor ኡ ስንመጣ ደግሞ LCD monitor አለው። Tilt ያደርጋል ወደ ላይም ወደ ታችም። ይህ ደግሞ high angle ለመቅረጽ እና እንዲሁም low angle ለመቅረጽ በጣም ይጠቅማል። እንደገናም touch control አለው በተወሰነ መልኩ፣ በተለይ tap focus ለማድረግ እንደዚህ screen ኑ እየነካችሁ የምትፈልጉት ቦታ ላይ focus እንዲያደርግላችሁ የሚያስችል feature አለው። ስለዚህ በተወሰነ መልኩ touch screen ነው ማለት ነው። ወደ EVF ወይም ደግሞ ወደ electronic view finder ኡ ስንመጣ 2.3 ሚሊዮን dot resolution ነው ያለው። ያን ያክል በጣም ጥሩ የሚባል ባይሆንም ከዋናው LCD monitor የበለጠ ሊያገለግልን ይችላል። ይህም ማለት outdoor ላይ ብርሃን በበዛበት አካባቢ ስንሰራ በዛው እያየን ቪዲዮን ፎቶም መቅረጽ መጠቀም እንችላለን ማለት ነው። ወደ button ኦቹ ስንመጣ front ላይ front dial እናገኛለን።
ከላይ ደግሞ ስንመለከት on off switch አለው። ሁለት custom button ኦች አሉ። Custom button ኦቹን የፈለግነውን setting በራሳችን ፍላጎት assign ማድረግ እንችላለን። Mode dial አለ፣ እዚህ ጋር ወደ ፈለግነው mode መቀያየር እንችላለን። በነገራችን ላይ ስለ modes የሰራሁት ቪዲዮ አለ። እሱን ማየት ከፈለጋችሁ link ኡን ከስር አስቀምጥላችኋለሁ ወይም እዚህ corner ላይ ታገኙታላችሁ። እዚህ ጋር ደግሞ እንደምንመለከተው exposure compensation dial አለ። ከኋላ ደግሞ ስንመጣ እዚህ ጋር በዛ ያሉ button ኦች ነው ያሉት።
እዚህ ጋር menu button አለ። ቀጥሎ ደግሞ custom three button አለ። እዚህ ጋር ደግሞ record button ነው።
AF on button እዚህ ጋር እናገኛለን። Autofocus on እና off የምናደርግበት button ነው። Rear dial እዚህ ጋር ደግሞ እናገኛለን። AEL button ም እዚህ ጋር አለ። Multi selector እንደ joystick የምንጠቀምበትም እዚህ ጋር እንመለከታለን። FN button ወይም ደግሞ function menu button ም እዚህ ጋር እናገኛለን። እዚህ ጋር control wheel ነው የምናየው። Control wheel አለ። Control wheel ኡ ራሱ four button ኦች አሉት። Center button አለ። በአጠቃላይ ይሄ ሁሉ custom ነው። ወደፈለግነው setting መቀየር እንችላለን። እዚህ ጋር ደግሞ delete button assign የተደረገውም እንደ custom button ይጠቅመናል። ያ ማለት የፈለግነውን assign ማድረግ እንችላለን። Play button ም አለው። ያነሳነውን ፎቶ ወይም ደግሞ የቀረጽነውን ቪዲዮ ገብተን ማየት የሚያስችለን። ቀጥሎ ደግሞ ወደ port ኦቹ ስንመጣ external microphone መሰኪያ አለ፣ እዚህ ጋር በቀይ የምታዩት። በዚህ side ደግሞ መጀመሪያ ላይ የምታዩት headphone መሰኪያ አለ፣ micro HDMI አለ፣ USB-C type አለ፣ እንዲሁም micro USB-C መሰኪያ port ኦች አሉት ማለት ነው። ወደዚህ ካሜራ card slot ኦች እንለፍ። ይህ ካሜራ ሁለት memory በአንድ ጊዜ መውሰድ ይችላል። ሁለቱም ላይም simultaneously አንድ ጊዜ ሁለቱም ላይ መቅዳት ይችላል። ያ ማለት ለ backup በጣም እጅግ ጥሩ ነው ማለት ነው። Slot 1 UHS 2 card support ያደርጋል። ሌላኛው ደግሞ UHS 1 ብቻ ነው support የሚያደርገው።
ይህ ካሜራ mirrorless እንደመሆኑ መጠን electronic viewfinder ነው የሚጠቀመው። የ electronic viewfinder ብዙ ጥቅም አለው። ብዙዎቻችን ፎቶ ላይ ነው ስንጠቀምበት የምናውቀው፣ ለቪዲዮም ግን ይጠቅማል። በተለይ ብርሃን በሚበዛበት ፀሐያማ በሆነ ቀን ላይ outdoor ስትሰሩ ብዙ screen ኑ ይሄ high quality አይደለም የዚህ ካሜራ። ሌላው ነገሩ screen ኑ high quality አይደለም፣ ብርሃን ላይም ለማየት ትቸገራላችሁ። ስለዚህ ቪዲዮም እየተሰራ በዚህ በኩል ማየት ይቻላል። ለፎቶ ብቻ አይደለም ማለት ነው የሚጠቅመው። ለ photographer ኦች የሚጠቅመው ምንድነው? ብዙ ጊዜ DSLR ካሜራ ላይ ፎቶ ስናነሳ በ viewfinder ኡ አይተን ካነሳን በኋላ exposure በዝቶበታል አለበዛበትም ወይስ ምናምን የሚለውን ለማየት እንደገና ከፍተን ነው የምናየው። እዚህ electronic viewfinder ላይ ወይም mirrorless ካሜራዎች ላይ ግን የምንቀይራቸው setting ኦች ISO፣ shutter ወይ picture profile ሊሆን ይችላል። Picture ኣችን ላይ የሚያሳድረውን ለውጥ ወይ ደግሞ የምናደርገውን መቀየር የምንፈልገው ነገር live እዛው እያየን ነው የምናነሳው ማለት ነው።
ወደዚህ ካሜራ sensor ስንመጣ 24.2 megapixel resolution ሲኖረው CMOS sensor ነው። Back illuminated structure ም አለው። የሚጠቀመው image processor Bionz X ይባላል። በጊዜው ተሻሽሎ የመጣና እጅግ ፈጣን image processor ነው። በጣም ጥሩ የሚባል dynamic range ም አለው። Low light ላይም እጅግ በጣም best perform ያደርጋል።
ሶኒ ካሜራዎች ከሌላ brand ኦች ትንሽ ለየት የሚያደርጋቸው ደስ የሚለው ነገር ምንድን ነው? Autofocus system ኡ ነው። ለፎቶም ለቪዲዮም በጣም perfect የሆነ autofocus system አለው።
የዚህ ካሜራ autofocus system እስካሁን ድረስ excellent ሆኖ ቆይቷል። Real time eye autofocus track ም አለው። ይህ ፎቶ በምናነሳበት ጊዜ ብቻ ነው የሚሰራው። Portrait photography በምናነሳበት ጊዜ እጅግ በጣም ይጠቅመናል። Sensor ኡ ላይ በአጠቃላይ 693 phase detection autofocus point ኦች አሉት። ይህም ማለት sensor ኡን በሙሉ cover ያደርጉልናል። እንደምንመለከተው autofocus area mode ኡ የተለያዩ ኦፕሽኖች አሉት። Wide አለ፣ ዞን አለ፣ center አለ፣ እንዲሁም flexible spot አለ። እነዚህ option ኦች autofocus system ኡ እኛ እንደፈለግነው እንዲሰራልን ያደርጋሉ።
ወደ ቪዲዮ spec ስናልፍ high quality የሆነ 4K resolution ያለው ቪዲዮ ይሰጠናል።
ከዚህ ካሜራ የምናገኘው 4K video quality እጅግ በጣም አሪፍ ነው። ምክንያቱም sensor ኡ 6K resolution ስላለው የሚሰጠን 4K ቪዲዮ ከ 6K ወደ 4K down sample የሆነ ወይም ደግሞ የተጨመቀ ነው። ይህ ካሜራ በ 4K resolution ምንም crop ሳያደርግ በ24 frame per second እና በ25 frame per second ቪዲዮ ይሰጠናል። 30 frame per second 4K ቪዲዮ ደግሞ ስንፈልግ በጣም ትንሽ ብቻ crop ያደርግብናል። ሌላው እዚህ ካሜራ ላይ
Slow motion በ 4K አይታሰብም። የሚሰጠን 4K resolution እስከ 30 frame per second ብቻ ነው ማለት ነው። አሁን ግን የተለያዩ በ 4K እስከ 120 frame per second ድረስ መቅረጽ የሚችሉ እንደ ሶኒ A7S III ያሉ ካሜራዎች መጥተዋል።
ግን ደግሞ በ full HD ወይም በ1080 120 frame per second ድረስ መቅረጽ እንችላለን። ይህም በእኔ አስተያየት እጅግ በጣም በቂ ነው። ይህ ካሜራ የሚሰጠን የቪዲዮ color bit depth 8 bit ነው። ከፍተኛ የሚባል ባይሆንም ከበድ ያለ color grading መስራት ካልፈለግን በስተቀር በጣም በቂ ነው። እዚህ ካሜራ ላይ S-Log picture profile አማራጭ ቢኖረውም color information ኑ አነስተኛ ስለሆነ፣ ማለትም 8 bit ስለሆነ ባትጠቀሙበት ይመከራል።
ሌላው ይህ ካሜራ ቪዲዮ ስንቀርጽ record limit አለው። 30 ደቂቃ በላይ ወጥ ቪዲዮ መቅረጽ አንችልም። 5 stop image stabilizer ሲኖረው ይህም ለፎቶና ለቪዲዮ ጥሩ perform ያደርጋል። በተለይ ፎቶ ላይ long exposure photography ስንጠቀም፣ ማለትም shutter speed ኣችንን slow ላይ አድርገን ፎቶ ስናነሳ ትናንሽ እንቅጥቃጤዎችን ወይም ደግሞ motion blur ኦችን ያጠፋልናል። ቪዲዮ ላይም በእጃችን ስንቀርጽ እንዲሁም ደግሞ gimbal ላይ አድርገን ስንቀርጽ ተጨማሪ የሆነ shake ን የማጥፋት አቅም ይሰጠናል። የሚጠቀመው የባትሪ አይነት NP-FZ 100 ሲሆን በአንድ ቻርጅ ብቻ ከ700 እስከ 1000 ድረስ ፎቶ ልናነሳበት እንችላለን። ለቪዲዮ ደግሞ በ 4K quality በአንድ ቻርጅ 3 ሰዓት ያክል ልንቀርጽበት ያስችለናል።
ወደዚህ ካሜራ ሌንስ አማራጮች ስንመጣ originally የሶኒ ካሜራዎች በአጠቃላይ ውድ ናቸው። በተለይ G Master ሌንሶች በጣም ውድ ናቸው፣ expensive ናቸው። ግን affordable የሆኑ፣ ዋጋቸው ቀነስ ብሎ ግን high quality ያላቸው፣ የተለያየ brand ያላቸው E-mount የሆኑ፣ ማለትም እዚህ ካሜራው ላይ መግጠም የሚችሉ ሌንሶች አሉ። የተለያዩ አማራጮች አሉ። እንደ Rokinon፣ Samyang፣ Tamron የተለያየ brand ያላቸው high quality የሆኑ ሌንሶች እዚህ ካሜራ ላይ መጠቀም እንችላለን።
ለዚህ ካሜራ ምርጥ ናቸው ምላቸውን ሁለት variable focal length ያላቸውን ሌንስ አይነቶች ልጥቀስ። አንደኛው Tamron 28 mm እስከ 70 mm aperture ኡ 2.8 የሚከፍት ሲሆን ሁለተኛው ደግሞ Sigma 24 mm እስከ 70 mm የሚከፍት፣ እሱም ደግሞ 2.8 aperture የሚከፍት ነው ማለት ነው። እነዚህ ሁለቱ ሌንሶች ለፎቶም ለቪዲዮም ጥሩ ስራ ይሰሩልናል። ሌላው ደግሞ እኔ በበኩሌ ከነዚህ የተሻለ አማራጮች የምላቸው prime ሌንሶች ነው። Prime ሌንሶች በብዛት wide aperture ይጠቀማሉ። ለምሳሌ በእነዚሁ ተመሳሳይ brand ሆነው 24 mm፣ 35 mm፣ 50 mm እና 85 mm እያንዳንዳቸው 1.8 aperture ድረስ የሚከፍቱ እናገኛለን።
ወደዚህ ካሜራ ላይ ወደምናገኘው ወደ picture profile ስመጣ ብዙ ጊዜ ወደ ሶኒ transition ያደረግን ሰዎች ብዙ ጊዜ የምንቸገረው picture profile ላይ ማስተካከል ነው። እንግዲህ እንደኔ አስተያየት ይህ ካሜራ experimental ካሜራ ነው። ብዙ አብሮ በመላመድ፣ ብዙ በመስራት፣ የትኛው setting ነው አሪፍ ለፈለግኩት picture የምፈልገውን look የሚያመጣልኝ የትኛው picture profile ነው በማለት ራሳችሁ በግላችሁ ስትለማመዱ፣ check ስታደርጉ ነው ማግኘት የምትችሉት።
እዚህ ካሜራ ላይ የተለያዩ picture profile አማራጮችን እናገኛለን። በዋናነት ስንጠቅሳቸው HLG፣ S-Log እና Cine ይገኙበታል። ይህ ካሜራ ቪዲዮ ላይ የሚሰጠን color information 8 bit ብቻ እንደመሆኑ መጠን too much flat የሆነ picture profile ባንጠቀም ጥሩ ነው። ለምሳሌ እንደ S-Log 3 ያሉ too much flat የሆኑ picture profile ኦች በዚህ 8 bit በሆነ ካሜራ መጠቀም አይመከርም። ከዛ ይልቅ HLG 2፣ HLG 3 እና Cine 4 picture profile ኦች እዚህ ካሜራ ላይ ጥሩ picture ያለው ቪዲዮ ይሰጡናል።
እንግዲህ ስለዚህ ካሜራ ውስጥ ያለውን spec እና detail ነገሮች ይህን ያክል ካየን generalize አድርገን አጠቃለን ደግሞ የሚጎለውን ነገር እና ያለውን best feature ጠቅልል አድርገን እንመልከት።
በአጠቃላይ ስለዚህ ካሜራ ጥሩ ነገሮች ስናወራ እስካሁን ድረስ ስታንዳርዱን የጠበቀና ለብዙ professional ስራዎች ልንጠቀምበት የምንችለው ካሜራ ነው። እጅግ በጣም ጥሩ የሆነ 4K video quality ይሰጠናል። Low light ላይ እና ISO performance ኡም በጣም ጥሩ ነው። Auto focus system ኡም እስካሁን ድረስ ስታንዳርዱን የቆየ ነው። Battery life ኡም እጅግ በጣም ጥሩ ነው። E-mount እንደመሆኑ መጠን ብዙ የሌንስ አማራጮችም እንደፈለግን እናገኛለን። ወደሚጎለው ነገር ደግሞ ስንመጣ በ 4K video quality 60 frame per second መቅረጽ አይችልም። Color ኡ 10 bit አይደለም። ያው ተሻሽሎ እንደመጡት እንደ A7 IV ማለት ነው። እንደገና auto focus system ኡ ቪዲዮ ላይ ደግሞ eye track የለውም። እንዲሁም ደግሞ setting menu ትንሽ የተወሳሰበ ነው፣ ለአጠቃቀም ምቹ አይደለም። Monitor ኡ ማለትም LCD quality ው አነስተኛ ነው። ይህ ሁሉ ሆኖ ግን ቅድም እንዳልኩት እስካሁን ድረስ ስታንዳርዱን የጠበቀና ለብዙ ስራዎች still ልንጠቀምበት የምንችለው ካሜራ ነው።
ስለዚህ በስተመጨረሻ ይህ ካሜራ ለምን አይነት ስራ ደግሞ ለማን ነው የሚሆነው የሚለውን ስንመለከት እኔ እንግዲህ እንደነገርኳችሁ ይህን ካሜራ ለብዙ professional ስራዎች ተጠቅሜበታለሁ። ሆኖም ግን የሚሰራው ስራ ከፍ እያለ ሲመጣ፣ ከባድ የሆኑ heavy የሆኑ color grading ስራዎች የሚሰሩበት ትላልቅ footage ሲፈለግ ይህ ካሜራ በቂ ሆኖ ላይገኝ ይችላል። ስለዚህ እዛ ላይ በዚህ ካሜራ ልንገደብ እንችላለን። ልክ ለካሜራችን ግን spec እንደምንጨነቀው ሁሉ በዛው ልክ ስለምንጠቀመው ሌንስ፣ ስለ cinematography ያችን፣ ስለ lighting setup፣ ለ story ው ከዛ እኩል ተጨንቀን ብንሰራ በዚህ ካሜራ ትልቅ ስራዎችን መስራት እንችላለን ማለት ነው። እንግዲህ ይህን ካሜራ አሁን ላይ መግዛት የምትፈልጉ ሰዎች ወደ ሶኒ line ውስጥ መግባት ወይም ደግሞ ጀማሪ ሆናችሁ ይህ ካሜራ still now አቅም አለው፣ መስራት ያስችላል ማለት ነው።
በአሁኑ ሰዓት ኢትዮጵያ ውስጥ ሶኒ A7 III ካሜራ አዲሱን ከ145,000 እስከ 165,000 ድረስ እየተሸጠ ይገኛል ባለኝ information። Used ኡ ደግሞ ከዛ በታች ማለት ነው ማግኘት እንችላለን።
አሁንም ይሄ ካሜራ ያላችሁ ሰዎች Upgrade ማድረግ የምትፈልጉ ከሆነ፣ ማለትም ይህ ካሜራ የምትሰሩትን ስራ እየገደበባችሁ ከመጣ upgrade ለማድረግ በሶኒ ላይም በጣም ጥሩ አማራጮች ወጥተዋል። አሁን ላይ እንደ A7 IV እንዲሁም ደግሞ እንደ A7 III ያሉ ካሜራዎች ማለት ነው። በነገራችን ላይ እነዚህ ካሜራዎች ላይ review እንድሰራ ከፈለጋችሁ አሁንም comment ላይ ጥያቄያችሁን አስቀምጡልኝ፣ በሚገባ እሰራለሁ። በነዛ ካሜራዎች አሁንም ስራዎች እየሰራሁበት ስላለው እነሱን ማድረግ እችላለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ስለ ሶኒ A7 III ካሜራ አብረን ተመልክተናል። እስካሁን ድረስ አብራችሁ ስለቆያችሁና ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ